ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል የተከበራችሁ አድማጮቻችን። ለረቡዕ ምሽት ያልናቸውን የቢቢሲ አማርኛ ዘገባዎች እነሆ ይዘን ቀርበናል። በዛሬው ፕሮግራማችን በኮፕ 32 ጉባኤ የተወካይ ፕሬዚዳንቱ ሚና ምንድን ነው?
እሱ ነው የሚካሄደው። ኮፕ እንደምታውቀው እንግዲህ ታላቅ ከፍተኛ አስቸጋሪ ግርግር የበዛበት ገበያ ነው። ሀገሮች እንደየብቻቸው አሉ፣ ቡድኖች አሉ።
የደቡብ አፍሪካ ሴቶች የጦር መሳሪያ እየታጠቁ ያሉት ለምንድን ነው?
አይሆንም አልኩኝ፣ ጮህኩኝ፣ አለቀስኩኝ። ነገር ግን አይሆንም የሚለውን አልተቀበሉም። ከዚያን ጊዜ ጀምሮ ሁሉ ነገር ከባድ ሆነ።
በሐዋሳ ከተማ በማርበርግ ቫይረስ የተያዘ ሰው ስለመገኘቱም ዘገባ አለን። ስርጭታችንን በቀጥታ በፌስቡክ፣ በዩቲዩብ፣ በሳተላይትና በአጭር ሞገድ ላይ መከታተል ትችላላችሁ። አብራችሁን ቆዩ። በሲዳማ ክልል ሐዋሳ ከተማ በማርበርግ ቫይረስ የተያዘ ሰው መገኘቱን የጤና ሚኒስቴር አስታወቀ። ቫይረሱ ለመጀመሪያ ጊዜ በኢትዮጵያ መገኘቱ የተረጋገጠው በደቡብ ኢትዮጵያ ክልል ጂንካ ከተማ ሲሆን በበሽታው የተያዘ ሰው በሌላ ክልል መገኘቱ ሲረጋገጥ ይህ ለመጀመሪያ ጊዜ ነው። የጤና ጥበቃ ሚኒስትሯ ዶክተር መቅደስ ዳባ ዛሬ ለጋዜጠኞች በሰጡት መግለጫ ግለሰቡ በጂንካ በቫይረሱ ከተያዘ ሰው ጋር ንክኪ የነበረው እንደሆነ ተናግረዋል።
በሐዋሳ ከተማ ላይ የነበረ ንክኪ ከነበራቸው ሰዎች ውስጥ ነው ዛሬ አንድ conversion ወይም ደግሞ positive rate ያለን ማለት ነው። ከዛው ከጅንካ ከተማ ተመላሽ የነበረ ሰው ማለት ነው። ስለዚህ አንድ positive በዛ ከተማ አለ ማለት ነው።
ቫይረሱ የተገኘባቸው ሰዎችን እንቅስቃሴ በመከታተልም ንክኪ ያላቸውን ሰዎች የመለየት ስራ እየተከናወነ እንደሆነም አክለዋል። ሚኒስትሯ የማርበርግ ቫይረስ መገኘቱ ከተረጋገጠበት ቀን ጀምሮ የተከናወኑ የላብራቶሪ ምርመራዎችንና ቫይረሱ የተገኘባቸው ሰዎች ምን ያህል እንደሆኑም አብራርተዋል።
71 ላብራቶሪዎችን ትናንት ድረስ ጨርሰን ነበር። ዛሬ ደግሞ እናንተ ጋር ከመምጣቴ በፊት ያሉትንም ቀኑን ሲያልቅ ደግሞ እለታዊ መረጃዎች ላይ የምናስገባቸው አሉ። ነገር ግን ከማታ እስካሁን ድረስ ደግሞ የሰራናቸው ተጨማሪ ላብራቶሪዎች አሉ። እሱን ስንጨምር 73 አለን ማለት ነው። ከዛ ውስጥ የ10 በሚሆኑ ግለሰቦች ላይ ቫይረሱ እንደተገኘ መረጋገጥ ተችሏል። 10 ሰዎች ላይ ተገኝቶ አምስት ሰዎች ላይ ደግሞ ሕይወታቸው ያለፈ እንዲሁም ደግሞ አምስቱ ደግሞ በሕክምና ጣቢያ ውስጥ እንዳሉ በጅንካ ከተማ ባለው የጅንካ ሆስፒታል ውስጥ አገልግሎት እያገኙ እንደሆኑ ለህብረተሰቡ አሳውቀናል። ዛሬ በጨመርናቸው ከሁለት የጧት ምርመራዎቻችን ጋር ስናደርገው ከ71ዱ ምርመራዎች ውስጥ 11 በሚለው እንይዛለን።
በቫይረሱ ከተያዙ ሰዎች ጋር ንክኪ የነበራቸው ሰዎችም በለይቶ ማቆያ ውስጥ እንደሚገኙም ሚኒስትሯ ገልጸዋል።
ወደ 349 ሰዎች በተለያየ መልክ ከታማሚዎች ጋር ንክኪ የነበራቸውን በጣም አስፍቶ የመስራትና የነዛን የመለየት ስራ ስለሚያስፈልግ በዛ ውስጥ ቆጠራዎቻችንን ስናካሄድ እስከ ዛሬ አሁን ሰዓት ባለንበት ደቂቃ ከሆነ ወደ 349 ሰዎች ጋር ክትትል የለይቶ ክትትል ስራዎቻችንን እያደረግን ነው። ከነዛ ውስጥ ግን ወደ 119 የሚሆኑት የክትትል ጊዜ ገደብ ስላለው የክትትል ጊዜ ገደባቸውን ጨርሰው ከለይቶ ማቆያ ውስጥ እንዲወጡ ተደርጓል ማለት ነው።
እስካሁን ለማርበርግ ቫይረስ የተለየ ሕክምና ወይም ክትባት የለውም። ሆኖም ንክኪ ላላቸው ሰዎች በቫይረሱ የመያዝ እድልን የሚቀንስ መድኃኒት እየተሰጠ መሆኑን ሚኒስትሯ ተናግረዋል።
ከዚህ በፊት በሽታው ተከስቶባቸው የነበሩት ሀገራት ጋር የልምድ ልውውጦች በሰፊው አድርገናል። ያም ደግሞ የሕክምና እርዳታዎችን ከመስጠት በተጨማሪ ሌሎች ሀገሮች ላይ ተሞክረው የነበራቸው መድኃኒቶች ወደ ሀገር ውስጥ እንዲገቡ አድርገን ለባለሙያዎቻችን በዚሁም ደግሞ ተጋላጭነት ለነበራቸው ሰዎች መድኃኒቶችን እንዲያገኙ ተደርጓል ማለት ነው። በተለይ ሬምዴሲቪር የሚባለውን መድኃኒት ወደ ሀገር ውስጥ በማምጣት ለሱ የሚሆኑ የጸረ ህዋስ መድኃኒት ነው። ይህም መድኃኒት ደግሞ ወደ 16 ለሚሆኑ ተጋላጭነታቸው ከፍተኛ ለነበሩ ባለሙያዎች እንዲሁም ደግሞ ግለሰቦች መስጠት ችለናል።
በተባበሩት መንግስታት የአየር ንብረት ለውጥ ማዕቀፍ ኮንቬንሽን መሰረት ኢትዮጵያ አስተናጋጅ ሀገር ሆና መመረጧን ተከትሎ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የኮፕ 32 ተወካይ ፕሬዚዳንት ሆነው ተመርጠዋል። ለመሆኑ የተወካይ ፕሬዚዳንት ሚና ምንድን ነው? የአካባቢ ጥበቃ ተቆርቋሪ የሆኑትን ዶክተር ሚሊዮን በላይን አነጋግረናል። ዶክተር ሚሊዮን የ Alliance for Food Sovereignty in Africa በምህጻሩ አፍሳ ከፍተኛ ኃላፊ ናቸው። ከኮፕ 30 ስኬቶች ይጀምራሉ።
Adaptation finance በ3 እጥፍ ማደግ አለበት የሚል ውሳኔ ተወስኗል።
ምንን የሚይዝ ነው adaptation ዶክተር?
መቋቋም ማለት ለምሳሌ ኢትዮጵያ ከፍተኛ አፈርና ውሃ ጥበቃ ነው ዘመቻ አካሄዳለሁ ብትል፣ በጣም ብዙ ችግኝ ተክላለሁ ብትል፣ ለገበሬዎቹ ሀገር በቀል ዝርያዎች እንዲስፋፉ አደርጋለሁ ከእርሻ ጋር የተያያዙ ነገሮችን ብትል፣ ከጎርፍ ምናምን ከተማዎችን ስለሚያጠቃ ያንን ነገር ለመቋቋም አደርጋለሁ ብትል ምንም ነገር አልነበረም ነበረ። እንግዲህ ኢትዮጵያ እንደ ምሳሌ ነው የምወስደው። አሁን ግን at least በስምምነት ደረጃ ያ ገንዘብ በ3 እጥፍ እንዲያድግ ተብሏል። ስለዚህ ብዙ ገንዘብ ወደ adaptation እንዲመጣ የዓለም አቀፍ ስምምነት አለ ማለት ነው። ይህ ስምምነት አልነበረም።
ኢትዮጵያ የዓለም ዋንጫ ብቻ ነው የቀራት። የአፍሪካ ዋንጫን አዘጋጃለሁ ብላለች፣ ጥያቄ አቅርባለች። በጣም ብዙ ኮንፈረንሶችን ታዘጋጃለች። COP ን ማዘጋጀት ትልቅ ነገር ነው አንደኛ። ሁለተኛ እንድትመረጥስ ያደረጓት ምን አይነት ነገሮች ሊሆኑ ይችላሉ?
አይ፣ COP በጣም ትልቅ ስብሰባ ነው። አሁን economically ብታየው በጣም በጣም ብዙ ሰው ነው የሚመጣው። እንግዲህ ሰው service sector ኡን ቢያንስ ቢያንስ ለአንድ ወር ያክል ያነቃንቀዋል የሚል ግምት አለ። Ethiopian Airlines፣ ሆቴሎች፣ ትንሽ እንኳን ቡና ቤቶች፣ ቱሪዝም የሚሸጡ ባህላዊ እቃዎች በደንብ ከተዘጋጀን ብዙ ነገር ይሆናል። በስም ደረጃም ለሀገር አሁን ትልቅ ነገር ነው። ኢትዮጵያን የማያውቅ፣ ኢትዮጵያ አፍሪካ መጥቶ የማያውቅ በጣም ብዙ ህዝብ ነው የሚኖረው እና ሁሉ ሰው ይመጣል እና ለ image፣ የሀገራችን image ምንድን ነች ኢትዮጵያ የሚባለውን ሰው ሁሉ ይጠይቃል። እንግዲህ ምን አይነት ሀገር ነች ይህች ሀገር? ለምንድን ነው የተመረጠችው? ጥሩ ጥያቄ ነው። ያንንም ጥያቄ አሁን ሁሉም ሰው ይጠይቃል። አሁን እየተካሄዱ ያሉት ከችግኝ ተከላ ጋር፣ ከአካባቢ ጥበቃ ጋር፣ ወደ ታዳሽ ኃይል የለም የመኪና ወደ ታዳሽ ኃይል ፊትን ከማዞር ጋር ምናምን ተያይዞ ያሳየችው positive ነገር አለ። በዛ ላይ እንግዲህ lobby ተደርጓል በደንብ። የእኛም ባለስልጣኖች መጀመሪያ ያስማሙት የአፍሪካውን ቡድን ነው። አፍሪካውን ቡድን እንግዲህ አፍሪካ እና G77 ከተስማማ ወደ 77 78 ሀገር ተስማማ ማለት ነው። እስ እያሉ ደግሞ ሌሎቹ European ም በ group በ group በ group አሳምነው ነው እንደዚህ ሆነው እና ትልቅ ነገር ነው።
ችግኝ ተከላው ብቻውን ራሱ አንተ በረጅም ጊዜ አካባቢ ጥበቃ ስራ ምናልባትም ሩብ ክፍለ ዘመን ቆይተሃልና በዚህ ጊዜ በዚህ ደረጃ ትኩረት ያገኘበት ጊዜ የለም ስትለኝ ነበረ። እስኪ እሱን ያስባሉ ነገሮች እናንሳ።
አንደኛ እንግዲህ በየጊዜው የሚኖሩን የሀገር መሪዎች አሉ። በአንድ የሀገር መሪ ደረጃ በዚህ መጠን ዋና የስራው ትኩረት አድርጎ የሚንቀሳቀስ እኔ አላጋጠመኝም personally እንግዲህ፣ እና ይሄ ትልቅ ትኩረት ነው በአካባቢ ላይ የታየው። በጣም ከፍተኛ ድፍረት ነው። አሁን ከነዳጅ ወደ ሀገሪቱ ከማስገባት ይልቅ እስቲ የተወሰኑ መኪናዎችን እንኳን ወደ ታዳሽ ያለው ጋር እናድርጋቸው፣ ከአሁን በኋላ እንደውም ያሉት ወደ ታዳሽነት የሚመጡ ናቸው ምናምን ብሎ ይሄ bold decision። እንግዲህ የብዙ ሰው pain ይኖራል እዚህ መካከል። እንደ ሀገር እንደ አቅጣጫ ይሄ አቅጣጫ ነው፣ tone set ያደርጋል። እኛ ስንት ዓመት ስንት ዓመት እዚህ አካባቢ ላይ እንደምታውቀው ስንሟገት ይኖር ነው እና አንዳንድ ቀን አንዲት ስንዝር እንኳን ፈቅ አትልም ብዙ ነገር ከብዙ ዓመት ጩኸት በኋላ። አንዳንዴ ግን አንድ እርምጃ ወይም ደግሞ አንድ ክንድ ሲወረወር ታየዋለህ እና እንደዚህ አይነት ነገር ነው ያየሁት ለማለት ነው። ሰው ችግኝ አንዳንድ ጊዜ ድሮ ምን ነበረ፣ የሰው ልብም ውስጥ ነው የምንተክለው ችግኝ፣ መሬት ላይ ብቻ ሳይሆን፣ ምክንያቱም ጭንቅላትህ ከተለወጠ ሁሉ ነገር ይለወጣል።
ቀጥሎ የሚመጣው እንግዲህ ዛሬ የውጭ ጉዳይ ሚኒስትሩም ተሹመዋል ይህንን እንዲመሩ የ COP 32 ጉባኤ ነው። ይህንን ለማሰናዳት ምንድን ነው የሚጠብቃቸው? ውጭ ጉዳይ ሚኒስትሩን ምን አይነት ስራዎች ነው የሚሰሩት? አንተ በብዙ ጉባኤዎች ከመካፈልህ አንጻር ፈተናው ምንድን ነው ሊሆን?
በጣም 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 ከባድ ስራ ነው። ምክንያቱም የአንዱ የ COP ፕሬዚዳንት አቅጣጫውን ሊቀይረው ይችላል። ስብሰባውን በጣም የተሳካ ሊያደርገው ይችላል። ብዙ ጊዜ እንደውም የፈረንሳዩ 25ን እንትን ያደረገው ብዙ ጊዜ እንደ እንትን ይጠቀሳል እና የእሱ ሹፍርና ነው ብዙ ነገር ያሳካው በሚል። እና እንደው አንዳንድ ነገሮቹ ልንገርህ ምን ምን እንደሚጠበቁ። አንደኛ tone ኡን ምንድን ነው ስብሰባው ከስብሰባው የሚጠበቀውን የ political የሆነውን ነገር ሞራል tone ይሰጠዋል። አለም እንዲህ ማድረግ አለብን፣ ህዝባችን እንደዚህ የሆነ ነው ምናምን የሚል ነገር ambition እንዲኖረው ያደርገዋል። የለም በጣም ትልቅ የተጋነነ ambition እንዲኖር እና ደግሞ urgency፣ አጣዳፊ ጉዳይ እንደሆነ ምናምን ነገር ሁሉ ማሳየት አለበት። ዋናው priority ው ምንድን ነው? ዋናው ጉዳይ አሁን አፍሪካ መሆኑን ቅድም ስንናገር እንደነበረው የ adaptation የመቋቋም አጀንዳ ትልቁ አጀንዳ ነው እና የኮፑ መሪ ወደዚህ ሁሉ ላይ ያዞረው ይችላል ይሄንን አጀንዳ እንዲያገኝ። ከዚህ በላይ ደግሞ diplomatic ነው መሆን ያለበት። ሁሉ ነገር በሱ ስር ነው ያለው። እዛ ጋር የሚካሄዱት ነገሮች በሙሉ በሱ ነው የሚካሄደው። COP እንደምታውቀው እንግዲህ ታላቅ ከፍተኛ አስቸጋሪ ግርግር የበዛበት ገበያ ነው። ሀገሮች እንደየብቻቸው አሉ፣ ቡድኖች አሉ። በቡድኖቹ መካከል መቆራቆስ አለ፣ መጣላት አለ። ያን ሁሉ በ diplomatic ጥበብ ማገናኘትና ወደ አንድ አጀንዳ ማምጣት ያስፈልጋል። በዛ ላይ አሁን ብዙ ጊዜ ጋዜጠኞች COP 32ን አዲስ አበባ ውስጥ የሚካሄደውን ስለ እሱ ማወቅ ሲፈልጉ የሚሄዱት ወደ ፕሬዚዳንቱ ነው ማለት ነው። እና አንድ ሀገር ውስጥ አይቀመጥም። በየሀገሩ እየዞረ በየሀገሩ እየዞረ ማነጋገር፣ ማስማማት ምናምን ላይ ነው ጊዜውን የሚወስደው። ስብሰባውን የሚመራው እሱ ነው ቁጭ ብሎ። መጀመሪያ ልክ ስብሰባው ሲከፈት ራሱ የኮፑ ስብሰባ ከፋቹ እሱ ነው እና በብዙ አቅጣጫ ስታየው የፕሬዚዳንቱ በጣም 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 ትልቅ ነው።
አድማጮቻችን፣ አሁን ደግሞ ወደ አጫጭር ዜናዎቹ እንሻገር። በጊኒ ቢሳው ምርጫ ከተካሄደ ከ3 ቀናት በኋላ ወታደሮች ስልጣን መቆጣጠራቸውን አስታውቀዋል። በመዲናዋ ቢሳው በፕሬዝዳንታዊ ቤተ መንግስት ውስጥ ከባድ ተኩስ ከተሰማ በኋላ የጦር መኮንኖቹ ፕሬዝዳንት ኦማር ሲሶኮን መያዛቸውንም አስታውቀዋል። የጣሊያን ምክር ቤት ሴቶችን መግደል በእድሜ ልክ የሚያስቀጣ ወንጀል እንዲሆን ወስኗል። ለምክር ቤቱ የቀረበው ረቂቅ ሕግ በሙሉ ድምፅ የጸደቀ ሲሆን ጾታዊ ጥቃትን ለማስቆም የሚደረገው ትግል አካል ነው ተብሏል። ዩክሬን ጦርነቱን ለማስቆም በቀረበው የሰላም እቅድ ላይ ከአሜሪካ ጋር መግባባት ላይ ደረሰች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የመጀመሪያው እቅድ ከሁለቱም ወገኖች በተገኘ ተጨማሪ ግብአት በጥሩ ሁኔታ ተስተካክሏል ብለዋል። ዜናዎቹ እነዚህ ናቸው። በዓለም ዙሪያ በየ10 ደቂቃው አንዲት ሴት በምታውቀው ሰው እንደምትገደል የተባበሩት መንግስታት አዲስ ያወጣው መረጃ አመለከተ። ገዳዩ የፍቅር አጋሯ፣ ባለቤቷ ወይም ቤተሰቧ ሊሆን እንደሚችልም መረጃው ይጠቁማል። በተመድ ሪፖርት መሰረት በየቀኑ 137 ሴቶች ይገደላሉ። ይህም በመላው ዓለም በአዋቂ ሴቶችና በታዳጊ ሴቶች ላይ ከሚፈጸም ግድያ 60% ነው። ጸረ የሴቶች ጥቃት የ16 ቀን ዘመቻን ታሳቢ አድርጎ ይፋ የተደረገው ሪፖርቱ ሴቶች በዋነኛነት የሚገደሉት በመኖሪያ ቤታቸው ውስጥ እንደሆነም ገልጿል። ሴቶች ላይ ያነጣጠረ ግድያ ከመኖሪያ ቤት ውጭም የሚፈጸም ሲሆን በዚህ ላይ በቂ መረጃ አልተሰበሰበም። የተመድ የሴቶች ጉዳይ ፖሊሲዎች ክፍል ኃላፊ ሳራ ሄንድሪክስ ሴቶች ላይ ያነጣጠረ ግድያ ድንገት የሚከሰት እንዳልሆነና መነሻው ለረጅም ጊዜ የሚዘልቅ ተከታታይ ጥቃት፣ ትንኮሳና ዛቻ እንደሆነ ተናግረዋል። ይህም በበይነ መረብም በአካልም ይፈጸማል ብለዋል። የተመድ ሪፖርት እንዳመለከተው በሴቶች ላይ የሚፈጸም ግድያ በዋነኛነት የተስፋፋው በአፍሪካ ነው። ደቡብ አፍሪካ ሴቶች ላይ ከፍተኛ ጥቃትና ግድያ ከሚፈጸምባቸው ሀገራት መካከልም አንዷ ነች። በአገሪቷ ራሳቸውን ከጥቃት ለመከላከል በህጋዊ መንገድ የጦር መሳሪያ የሚታጠቁ ሴቶች ቁጥርም እየጨመረ መጥቷል። የጦር መሳሪያ አጠቃቀም ልምምድም እያካሄዱ ነው። Girls on Fire የተባለ ንቅናቄ የጀመረችው ለኔት ኦክስሊ ሴቶች መሳሪያ በመያዝ ራሳቸውን መከላከል እንዳለባቸው በመግለጽ ስለምትሰጠው ስልጠናም እንዲህ ስትል ተናግራለች።
በጣም ኃላፊነት የተሞላበት ስልጠና ነው የምንሰጠው። በዋናነት ሴቶችን የምናሰለጥነው እንዴት ሁኔታዎችን ከግንዛቤ ማስገባት እንዳለባቸው ነው። የመጀመሪያው እርምጃ አለመጋፈጥ ነው። ራስን በጦር መሳሪያ መከላከል የመጨረሻው አማራጭ ነው። ቀጥሎ መናገር ያስፈልጋል። ዝም ማለት አያዋጣም።
Stop being silent.
በደቡብ አፍሪካ ራስን ለመከላከል ፈቃድ አውጥቶ መሳሪያ መግዛት ሕጋዊ ነው። ለኔት በጀመረችው እንቅስቃሴ ውስጥ ተሳታፊ የሆኑት አብዛኞቹ ሴቶች የተደፈሩ፣ ጥቃት የደረሰባቸው እንዲሁም የተዘረፉ ናቸው። እንደ አውሮፓውያኑ በ2020 ከተደፈረች በኋላ ንቅናቄውን የተቀላቀለችው ፕሩደንስ ለምን የመጨረሻውን አማራጭ ለመጠቀም እንደፈለገች ተናግራለች።
አይሆንም አልኩኝ፣ ጮህኩኝ፣ አለቀስኩኝ። ነገር ግን አይሆንም የሚለውን አልተቀበሉም። ከዚያን ጊዜ ጀምሮ ሁሉ ነገር ከባድ ሆነ። ከአሁን በኋላ የፖሊስ ብቻ ሳይሆን የአገርም ችግር ጭምር ነው። ይህ እህቴ እያደገች ያለችበት ትውልድ ነው። እኔ ብደፈርም እንኳን በዚህ ማህበረሰብ ውስጥ እያደጉ ያሉ ብዙ ሴቶች አሉ። ጥቃት አድራሾችን እስር ቤት ማስገባት እንዲችሉ እንዴት ልናግዝ እንችላለን? ምክንያቱም ደፋሪ አንድ ጊዜ ብቻ አይደፍርም። እስር ቤት ካልገባ ድርጊቱ ይቀጥላል።
ሌላኛዋ የጥቃት ሰለባ የሆነችው ኤሪካ በበኩሏ ይህንን ብላለች።
ሴቶች የጦር መሳሪያ በፍጹም እንዲጠቀሙ አልፈልግም። መሳሪያውን መታጠቁ ግን የራስን ሕይወት የመጠበቅ ስሜትን ከመፍጠሩም በተጨማሪ ለጥቃት የመጋለጥ እድልን ይቀንሳል። መሳሪያ ይዘዋልና ሰው ላይ ይተኩሳሉ ማለት አይደለም። ዓላማችን በፍጹም እንደዚህ አይደለም። ዋናው ነገር የማብቃት ጉዳይ ነው።
የ Women for Change ቃል አቀባይ ካሜሩን ካሳምባላ መንግስት በቁርጠኝነት በሴቶች ላይ የሚፈጸመውን ጥቃት ማስቆም ካልቻለ ሌላ ምን አማራጭ አለ ስትል ትጠይቃለች።
ቁጥሮችን ስንመለከት በየቀኑ 15 ሴቶች ይገደላሉ። ይህ ቁጥር ችላ ሊባል አይገባም። ይህ ሁኔታ ብሔራዊ አደጋ ተብሎ ሊጠራ ስለሚቻልበት ሁኔታ ከመንግስት ጋር እየተነጋገርን ነው። ለዓመታት የቆዩ ህጎችና ፖሊሲዎች አሉን። የቤት ውስጥ ጥቃት ህግና የትንኮሳ ጥበቃ ህግን ጨምሮ በርካታ ጥሩ ፖሊሲዎችና ህጎች አሉን። ችግሩ የመተግበርና የግልጽነት ጉድለት ነው። መንግስት ለዚህ ጉዳይ ጥሩ ምላሽ ከሰጠ መሬት ላይ ያለው ነገር ተቀይሮ ማየት እንደምንችል ይሰማኛል። በአስቸኳይ ምላሽ ካልሰጡና በቁም ነገር ካልወሰዱት ሰዎች ምን እንዲያደርጉ እንጠብቃለን?
በአገሪቷ የሚገኙ የሴቶች መብት ተሟጋች ተቋማትም ጾታዊ ጥቃት አገር አቀፍ ቀውስ ተብሎ እንዲታወጅ ጠይቀዋል። ቢቢሲ ለደቡብ አፍሪካ መንግስት ማብራሪያ ለመጠየቅ ጥያቄ ቢያቀርብም ምላሽ አላገኘም። ሆኖም ቀደም ሲል ጎጂ ልማዶችን ለመቃወም ቁርጠኛ እንደሆነና ለሴቶችና ለሕጻናት ከስጋት ነጻ የሆነች ደቡብ አፍሪካን ለመፍጠር እየሰራ መሆኑን ገልጾ ነበር። በመጨረሻም ስፖርት። ዛሬ ስለሚደረጉ የሻምፒዮንስ ሊግ ጨዋታዎች ወገኔ አለማየሁ አጭር ጥንቅር አለው።
የአውሮፓ ቻምፒየንስ ሊግ አምስተኛ ዙር ጨዋታዎች ከትላንት የቀጠሉት ማለት ነው በዛሬው ምሽት የሚከናወኑ ሲሆን ሁለት ጨዋታዎች ከምሽቱ 2 ሰዓት ከ45 ላይ ሲጀምሩ ቀሪዎቹ ሰባት ጨዋታዎች ደግሞ ምሽት 5 ሰዓት ላይ እንዲከናወኑ መርሃ ግብር ወጥቶላቸዋል። ምሽት 5 ሰዓት ላይ ከሚከናወኑ ጨዋታዎች መካከል በጉጉት የሚጠበቀው አርሰናል በሜዳው ባየር ሙኒክን የሚያስተናግድበት ጨዋታ ነው። እነዚህ ሁለት ቡድኖች ከዚህ ቀደም 17 ጊዜ ተጫውተው አርሰናል አምስት ጨዋታ ሲያሸንፍ ባየር ሙኒክ በበኩሉ ስምንት ጨዋታዎችን በማሸነፍ የበላይነቱን ይዟል። ቀሪ አራት ጨዋታዎችን ደግሞ ሁለቱ ቡድኖች አቻ ተለያይተዋል። በፕሪሚየር ሊጉ ካደረጋቸው 12 ጨዋታዎች በአንዱ ብቻ ሽንፈትን ያስተናገደው አርሰናል ዘጠኙን አሸንፎ በሁለቱ አቻ ተለያይቶ በ29 ነጥብ የሊጉ አናት ላይ ተቀምጧል። በውድድር ዓመቱ በሁሉም ውድድሮች አንድም ሽንፈትን ያላስተናገደው የቪንሰንት ኮምፓኒው ባየር ሙኒክ በበኩሉ የጀርመን ቡንደስሊጋን እየመራ ይገኛል። ሁለቱ ቡድኖች በጥሩ አቋም ላይ በመገኘታቸው ምክንያት በኤምሬትስ የሚካሄደው ጨዋታ በጉጉት ይጠበቃል። በተመሳሳይ 5 ሰዓት ማድሪድ ላይ አትሌቲኮ ማድሪድ ኢንተር ሚላንን ሲያስተናግድ፣ ፍራንክፈርት ላይ ደግሞ ኢንትራ ፍራንክፈርት አትላንታን እንዲያስተናግድ መርሃ ግብር ወጥቷል። የአምናው የእንግሊዝ ፕሪምየር ሊግ አሸናፊ ሊቨርፑል ደግሞ ምሽት 5 ሰዓት ላይ ፒኤስቪን ያስተናግዳል። በተመሳሳይ 5 ሰዓት ላይ ኦሎምፒያኮስና ሪያል ማድሪድም ጨዋታቸውን እንዲያደርጉ መርሃ ግብር ወጥቶላቸዋል። ያለፈው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ አሸናፊ ፒኤስጂ ደግሞ የእንግሊዙ ቶተንሃም ሆትስፐርን በሜዳው ያስተናግዳል። የምሽቱ ቀሪ ጨዋታ ፖርቹጋል ላይ የሚካሄድ ሲሆን ስፖርቲንግ ሊዝበን ከክለብ ብሩዥ ጋር የሚያደርጉት ይሆናል። የዛሬ ምሽት ጨዋታዎችን ሳያጠቃልል ባየር ሙኒክ በ12 ነጥብ የአውሮፓ ቻምፒየንስ ሊግን ሲመራ፣ አርሰናልም በተመሳሳይ 12 ነጥብ በሁለተኛ ደረጃ ላይ ተቀምጧል። ኢንተር ሚላንም በተመሳሳይ ነጥብ ሶስተኛ ደረጃ ላይ ተቀምጧል።
ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። የዩቲዩብ ገጻችንንና የዋትሳፕ ግሩፓችንን በመቀላቀልም መረጃዎችን ታገኛላችሁ። የዛሬውን አበቃን። ነገ በሌሎች ዘገባዎች ጠብቁን። እስከዚያው በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።